የአሜሪካ ባህር ኃይል ንብረት የሆነ አንድ መርከብ ሰራተኞች የተለመደ ቅኝታቸውንና ልምምዳቸውን እየከወኑ ባሉበት አንድ ማለዳ ድንገት ሳይታሰብ የሆነ ግዙፍ አካል ከውቅያኖሱ ወለል ስር መኖሩን ራዳሩ አመለከታቸውና ተጨማሪ ምርመራ ሲያደርጉ አውሮፕላን መሆኑን ደረሱበት። ይህንን ተከትሎም የመርከቧ ዋና ካፒቴን የቀኑ መደበኛ ስራ እንዲቆምና የሁሉም አባል እውቀት፣ ጉልበትና ሀሳብ በዚህ ባህር ውስጥ በሰጠመው አውሮፕላን ላይ ብቻ እንዲያተኩር ቁርጥ ትዕዛዝ ሰጠችና ፈታኙ ተልዕኮ ተጀመረ። ነገር ግን በመጨረሻ አውሮፕላኑን ከጥልቅ ውቅያኖስ ውስጥ ጎትተው በማውጣት ካደረጉት ምርመራ በኋላ የተገኘው አስገራሚ ውጤት ዓለምን ያነጋገረ ሆኗል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በአሜሪካ የባህር ኃይል ስር የምትዘወረው መርከብ ላይ የተጠመደው ራዳር በአንድ የስራ ቀን ጠዋት ላይ አንዳች ባዕድ ነገር ማየቱን ለተቆጣጣሪዎቹ በ screen ላይ ብልጭ ድርግም እያደረገ አሳወቃቸው። መቶ አለቃ ማርክ ራሞስ sonar ወይንም ከውሃ በታች ያለን ነገር ድምፅን በማስተጋባት የሚያመለክት መሳሪያ ኦፕሬተር ሲሆን ሁኔታውን ሲመለከት ሙሉ በሙሉ ነቅቶ መሳሪያውን ማስተካከል ጀመረ። በሰዓቱ ለስልጠና መለማመጃ የተተከለውን የዩፎርስ ሰርጓጅ መርከብ የሰራተኞች ፊርማ እያረጋገጠ የነበረ ቢሆንም ይህንን ድንገተኛ ክስተት ሲያስተውል ግን በእጁ ላይ ያለውን ስራ ቸል ብሎ ያለማቋረጥ ብልጭ ድርግም እያለ እዩኝ እዩኝ የሚለው screen ላይ አይኑን ተክሎ ነገሩን ለማጣራት ሞከረ። ራሞስ ለአይን ማብቂያ በሌለው እጅግ ግዙፍ አትላንቲክ ውቅያኖስ ስር ምን ሊኖር ይችላል በሚል የጉጉትና ስጋት ድብልቅልቅ ስሜት ውስጥ ሆኖ፣ "ካፒቴን፣ እባክሽ በ screen ኑ ላይ ያለውን ነገር መተሽ ልታዪው ትችያለሽ?" በማለት በመነጋገሪያው ለዋናዋ ካፒቴን ሳራ ቤኔት ጥሪ አሳለፈ። ከድልድዩ ላይ ሆና የቅኝት ስራዎችን ስትከውን የነበረችው ካፒቴኗ የጭንቀት ድምፁን ስትሰማ በፍጥነት በደረጃ ወደ ታች ወርዳ ወደ መቆጣጠሪያ ክፍሉ ደርሳ screen ኑ ላይ ያለውን ንባብ ስታጠና ቆየችና አይኖቿ እየጠበቡ መጡ። ከውቅያኖሱ ወለል ላይ የተቀመጠ ፈጽሞ ያልተለመደ የሆነ ግዙፍ ቅርጽ ያለው ብረት እየታያቸው ሲሆን ሁለቱም በጉዳዩ ላይ ከተወያዩ በኋላ ጠንቃቃዋ ካፒቴን ቤኔት የመሳሪያውን አቅጣጫ ኢላማቸው ላይ እንዲያተኩር አደረገች። ቀጥሎም ካፒቴኗ ሰራተኞቹ ካሜራዎችንና ካርታዎች የተገጠመላቸውን በባህር ውስጥ ምስልንና ድምፅን የሚቀርጹ ሰው አልባ የውሃ ውስጥ ተሽከርካሪዎች እንዲያሰማሩ አዘዘችና ሁኔታውን በትኩረት መከታተል ጀመሩ። ከቆይታዎች በኋላም ወደ ባህር ወለል የዘለቁት መሳሪያዎች የመጀመሪያዎቹን ምስሎች ወደ መቆጣጠሪያ ክፍሉ ሲልኩ ሁሉም ሰራተኞች screen ኑ ላይ አፍጥጠው ነበር። በተላከው ምስል መሰረት ቀልባቸውን ሰቅሎ የነበረው ነገር በሚገርም ሁኔታ አውሮፕላን መሆኑን ስላስተዋሉ በማለዳ እንደ መደበኛ ስራ ሰርጓጅ መርከብ የስልጠና ልምምድ ለማድረግ ታቅዶ የነበረው ፕሮግራም ወደ እውነተኛ የህይወት ማዳን ተልዕኮ ተቀየረ። ጉዳዩ የአቪዬሽን ኃላፊ ወደ ሆነችው ዶክተር ጄን ደረሰና የውቅያኖሱን የበረራ መዝገቦች፣ ቻርቶችና ታሪኮች ማጣቀሻዎችን ስትመረምር ከቆየች በኋላ በዚህ የአትላንቲክ ክፍል ውስጥ አውሮፕላን እንደጠፋ የሚያሳይ ምንም ወቅታዊ መረጃ የለም በማለት አሳወቀች። ምስሎቹ እንደሚያሳዩት አውሮፕላኑ ብዙም ጉዳት እንደሌለው ሲሆን በጎን በኩል ያለው ንብረትነቱ የማን እንደሆነ የሚገልጸው ጽሑፉና ሎጎ ቦታው ላይ ባሉት አልጌዎች ተሸፍኗል። ተጨማሪ አሰሳዎችን ስታደርግ የነበረችው ዶክተር ቼን በ1960ዎች ውስጥ የነበረ የንግድ አየር መንገድ እንደሆነና በከባድ ጭጋጋማ አየር ምክንያት የጠፋ አውሮፕላን መሆኑን ደረሰችበትና ግኝቷን በፍጥነት ወደ መርከቡ ኃላፊዎች ስትልክ ሰው ማዳን የሚለው ተልዕኮ ተሰረዘና የአውሮፕላኑ መረጃ የሚቃርመውን ጥቁር ሳጥንና ማንነታቸውን ተለይተው የሚታወቁ እቃዎች እንዲፈለጉ ስትል ካፒቴን ቤኔት ትዕዛዝ ሰጠች። ለማንኛውም በባህር ውስጥ ያለ ያልተፈታ ሚስጥር ለመመርመር የተዘጋጀው የውሃ ጠላቂ ቡድን አባላት በፍጥነት ለተልዕኮ እንዲሰማሩ ተደረገና የውቅያኖሱን ጨለማ የሚገልጽላቸውን መብራት ይዘውና ሙሉ ትጥቃቸውን ለብሰው ወደ አውሮፕላኑ ሲጠጉ የአብራሪዎቹ ክፍል በዝገት ብቻ ሳይሆን በውጫዊ የብረት ማያያዣዎች ተዘግቷል። ይህ ያልተለመደ ሁኔታ ከአደጋው በኋላ አንድ ሰው ሆን ብሎ የአብራሪዎቹን ክፍል እንደዘጋው የሚጠቁም ሲሆን ጠላቂ ቡድኑ እንቆቅልሹን ለመፍታት አጣብቂኝ ውስጥ ለገባችው ካፒቴን ቤኔት ግኝቱን አሳውቋት። የአብራሪዎቹን ክፍል መክፈት ጠቃሚ ታሪካዊ ማስረጃዎችን ሊያጠፋ ይችላል ወይም የመጨረሻውን ግኝት ማረፊያ ያስተጓጉለዋል በሚለው ዙሪያ የባህር ኃይል አዛዦች ከዶክተር ቼን ጋር አጭር ምክክር ካደረጉ በኋላ ጠላቂዎቹ ክፍሉን በጥንቃቄ ከፍተው እንዲገቡ ታዘዙ። ፓይለቱ መቀመጫ አቅራቢያ የበረራ መሳሪያዎች ካሉበት ስር ውሃ በማይገባበት ካዝና መሰል ሳጥን ውስጥ መሬት ላይ ተጣብቆ የተቀመጠና ይዘቱ ሚስጥር የሚመስል የታሸገ ነገር ተገኘ። ሰራተኞቹ በተሰበሰቡበት በካፒቴን ቤኔትና በዶክተር ቼን እጅ ሳጥኑ እንዲከፈት ሲደረግ የቆዩ ነገር ግን በጥሩ ሁኔታ የተጠበቁ ሰነዶችና ፎቶግራፎች የያዘና ከነሱ መካከል ያለው አንዱ የበረራ መግለጫው በማንኛውም የታወቁ መዛግብት ውስጥ ከዚህ በፊት ያልተገለጸ ነበር። በወቅቱ በአደጋው እንደጠፉ የሚገመቱ ታዋቂ ግለሰቦችን ስም ዝርዝር ጭምር የያዘ ሰነድ በመገኘቱ ከአየር መንገዱ ጋር በተያያዘ ብዙ ውዝግቦችን ያስከተለ ሲሆን፣ የታሪክ አጥኚ ማህበረሰቡ በ1960ዎቹ በታየው የጂኦ ፖለቲካዊ እንቅስቃሴ ውስጥ የተሳተፉትን ሰዎች ዕጣ ፈንታ ያጣመረውን የታሪክ ምዕራፍ ለመተንተን ሞክረዋል። ካፒቴን ቤኔትና መርከበኞቹ አውሮፕላኑ ደብዛው እንደጠፋ የሚናገሩትን የታሪክ ተመራማሪዎችና የሴራ ጠበቆችን የሚማርክና ቀልብ የሳበውን ታሪካዊ እንቆቅልሽ አግኝተዋል። የታሪክ አጥኚዎችም የግኝቱን ዝርዝር ማብራሪያም ለማወቅ ይጠባበቃሉ። በአንድ ቀን ማለዳ ፀሐይ በደንብ መገለጥ ስትጀምር አጓጊ የሆነውንና ሁሉም የሚጠብቀውን በአውሮፕላን ውስጥ የሚገኙ ማናቸውንም መረጃን የሚያመለክቱ ተጨማሪ ቁሶችና ሰነዶች ለመጨረሻ ጊዜ የመፈተሽ ስራው ሊጀመር ካፒቴን ሳራ ቤኔትና ከፍተኛ ጠላቂዎች ያደረጉት ምክክርና ዝግጅት ተጠናቀቀ። ጠላቂ ሜህ አስተርና ቶማስ ሊ በዚያ ሙያ ከፍተኛ ልምድ ያላቸውና በውሃ ውስጥ የሚደረጉ ሰዎችን የማዳን ስራዎች የሚታወቁ ሲሆን የዛሬ ተልዕኳቸውም ግልጽ ነበር። ይኸውም ወደ አውሮፕላኑ በደንብ ጠልቀው በመግባት የዚህን ያልተቀዳ የበረራ ሚስጥር ለመግለጽ የሚረዱ ማናቸውንም እቃዎች ማውጣት በመሆኑ ጠላቂዎቹ ብርሃናቸው ኃይለኛ የሆኑ የውሃ ውስጥ ባትሪዎችን ደግነው ወደ መዳረሻቸው አመሩ። የቡድኑ አባላት ወደ አውሮፕላኑ እንደደረሱ በቅድሚያ በውስጡና በዙሪያው የነበረውን ደለል ለመጠራረግ ከባድ ትግል ስለገጠማቸው የቀደመ ልምዳቸው ችግሩን ተቋቁመው ተልዕኮ ላይ እንዲያተኩሩ አድርጓቸዋል። ይህ ጥንካሬያቸውን በእጅጉ የፈተነው ተልዕኮ አይተውት የማያውቁትን ሙያዊ ልምድን ጨምሮላቸዋል። ከጠላቂዎቹ አንዷ የሆነችው ጄሲካ ሙራሊ ልዩ የሆነ ሻንጣ መሰል ነገር በመቀመጫው ላይ በሰንሰለት ታስሮ ስትመለከት ይህ በሚስጥር መገኘቱ ትልቅ ፍንጭ የሚሰጥ ስለሆነ አሻራዎችን ለመጠበቅ ጥንቃቄ በማድረግ ሰንሰለቱን የመቁረጥ ስራ ጀመሩ። ፍተሻው ተጠናክሮ ሲቀጥልም ከወለል ንጣፉ በታች የተደበቀ ክፍል አገኙና እዚያ አንዳች የተደበቀ ነገር እንዳለ አመላካች በመሆኑ ትኩረታቸውን ለሱ በመስጠት ክፍሉን መፈተሽ ሲጀምሩ ከአውሮፕላኑ ዘመን ጋር የማይጣጣሙ አሮጌ የሬዲዮ መሳሪያዎች ተገኙ። በተጨማሪም አንድ ወደ ሞቱ የተቃረበ ሰው በተቻኮለ የእጅ ጽሑፍ የከተበው ወረቀቶች በፓይለቶች መዝገብ ቤት ውስጥ ተደብቆ ሲገኝ ነገሩ ሁሉንም አስደነገጠ። ሰነዱ ስለ በረራ ብቻ ሳይሆን ከመጨረሻው ጉዞ በስተጀርባ ስላለው ዓላማም ጭምር የሚገልጽ መሆኑ በመጠርጠሩ እያንዳንዱን ግኝት መርከቡ ላይ ሆነው በድምፅና በምስል ይከታተሉ የነበሩት ካፒቴን ቤኔትና ዶክተር ቺን ሰነዱና የሬዲዮ መሳሪያዎቹ እጃቸው ገብቶ እስከሚያገላብጡትና ያለውን አንድምታ እስከሚረዱ ቸኩለው በጉጉት ይጠባበቁ ነበር። በዚህ መሃል ግን ያልተጠበቀ ቴክኒካዊ ችግር ተፈጠረና የመርከቧ አማካኝ የግንኙነት ስርዓት እየቀነሰ መጥቶ የባህር ኃይል አዛዦችና ጠላቂዎች የሚያደርጉት ግንኙነት ተቋረጠ። ግኝቱ ውቅያኖሱ ላይ በወደቀው አውሮፕላን ዙሪያ ያለውን ሚስጥራዊነት ከማሳደጉም በላይ ስለ ጭነትና ተሳፋሪዎች ሰፋ ያለ እንደምታና ተጨማሪ ጥያቄዎችን አስነስቷል። መረጃዎቹን ለመጠበቅ የአሜሪካ ብሔራዊ ደህንነት መስሪያ ቤት ኃላፊነቱን ከተረከበ በኋላ ካፒቴን ቤኔት አዳዲስ ክስተቶችን ለመተንተን ይህ ጅማሮ መሆኑን በማሳወቅ እውነቱ ገና እየጀመረ ነበረ። ካፒቴን ሳራ ቤኔት ከከፍተኛ ቢሮዋ ኃላፊዎች ጋር ስብሰባ ለመቀመጥ ውጥን ይዛለች። ዶክተር ቺን፣ የባህር ኃይል ቡድኑ አባላትና የፌዴራል አቪዬሽን አስተዳደር ብሔራዊ መዛግብት ኃላፊዎች በጋራ በመቀናጀት የአውሮፕላኑ አመጣጥ ለማወቅ የ1960ዎቹን የአቪዬሽን ዘገባዎችንና የጠፉ የአውሮፕላኖች መረጃዎችን ሲያገለብጡ አሁን የተገኘው የንግድ አውሮፕላን እንደሆነና ከፓሪስ ወደ ኒውዮርክ በትራንስ አትላንቲክ ውቅያኖስ አቋርጦ ሲበር ጠፋ የተባለው እንደሆነ ለይተው አወቁት። በጥልቀት ሲመረምሩ አውሮፕላኑ ከሕዝብ ማጓጓዣነት በተለየና ሚስጥራዊ በሆነ መልኩ ሲበር የነበረና በአንድ ታዋቂ ሳይንቲስት የሚመራና በኒውክሌር ውህደት ላይ የሚሰራ ቡድን አባላት የያዘ፣ በተጨማሪም በርካታ የ VIP ተሳፋሪዎችን ያሳፈረ ጉዞ ሲሆን ስውር የስለላ ኦፕሬሽን ሊሆንም እንደሚችል ፍንጭ ሰጥቷል።
የአውሮፕላኑን መጥፋት በሚስጥር ለመጠበቅ የተወሰዱ ጽንፈኛ እርምጃዎች መኖራቸውን የሚያሳየው ደግሞ ቦርሳ ውስጥ ደህንነቱ በተጠበቀ መልኩ ማንም ሊያነበው በማይችለው ጽሑፍ የተከተቡ መልእክቶችን የያዘ መሆኑ ነበር። ይህ መሆኑን የሚያሳይ ስራው የተከናወነበት ልዩ የሆነ ሜካኒካል መሳሪያ ያገኙ ሲሆን፣ በተጨማሪም በዚህ ምስጢራዊ በሆነ በረራ ያልታወቁ ተሳፋሪዎች በአሳዛኙ አደጋ ሰለባዎች ሆነዋል ተብሏል። ዶክተር ቼን በጥንቃቄ ከተጠበቁና ከተከፈቱ ሂደቶች በኋላ በፓይለቶች ማስታወሻ ደብተር ውስጥ በተገኘው ምስጢራዊ መረጃ ላይ አተኩራ ፓይለቱ የጻፈው የደህንነትና ሕጋዊነት የሚገልጽ ደብዳቤ እንዳለ አወቀች። እነዚህ ሁሉ ከላይ የተገለጹት የምርመራ ውጤቶች አውሮፕላኑ በቀላሉ በከባድ ጭጋጋማ አየር ምክንያት ጠፋ የሚለው አመለካከት በጥንቃቄ መታየት እንዳለበትና በረራው ከፍተኛ ባለስልጣናትን ያካተተ እንደነበርና ያ ሆን ተብሎ የተደረገ ሽፋን ሊሆን እንደሚችል አስጠርጥሯል። እናም የግኝቶቹ አንድምታ እጅግ በጣም ብዙ ነገሮችን እንደሚያመዛዝንና በተለይ የድሮ የሬዲዮ መሳሪያዎች ትንተና ከሚታወቀው የሶቪየት የስለላ መርከብ ላይ ያገለግል እንደነበረ ሲታወቅ ሌላ ያልተጠበቀ አቅጣጫ ስላስያዘ ከሀያላን አካላት ያልተፈለገ ትኩረት ሲስብ እንደሚችልም ተፈርቷል። መረጃዎቹ በረራውን ከቀዝቃዛው የዓለም ጦርነት ውጥረት ጋር በማገናኘት በዓለም አቀፍ የስለላ ተግባር ላይ ለሚኖረው ሚስጥራዊነት ትልቅ ፍንጭን ሰጥተዋል። በሚስጥራዊ የአውሮፕላኑ ታሪክ ከባህር ኃይል መረጃ ጋር የተጠናከረ ሲሄድ ካፒቴን ሴራ ቤኔት አውሮፕላኑ ከአትላንቲክ ውቅያኖስ ለማውጣትና ቀጣይ ጥናቶችን ለማድረግ የባህር ኃይል ጠላቂዎች ብቻ ሳይሆኑ ልዩ ስፔሻሊስቶችን የሚያካተተ ጥንቃቄ የተሞላበት እንዲሆን ወስናለች። እሱን ተከትሎም ለባህር አርኪኦሎጂና ለፎረንሲክ ጥናት የሚያገለግል የላቀ ቴክኖሎጂና ውሃ ጠላቂ የሆኑ ሮቦቲክስ የታጠቀ ቡድን ወደ ቦታው እንዲላክ ተደርጓል። አውሮፕላኑ በያዘው እምቅ ማስረጃ ላይ ንጹህና ፍትሐዊ አቋሙን ለመጠበቅ ከፍተኛ ትኩረት ሰጥቶት አስፈላጊ የሆኑ ምርመራዎችን ለማድረግ ዝግጅቱን ጨረሰ። ይሁን እንጂ በጉዳዩ ላይ የተለያዩ ሀገራት ፍላጎት በማየሉና ውቅያኖስ የማንም ሀገር ሉዓላዊ ግዛት ሳይሆን ዓለም አቀፍ ክልል በመሆኑ አስቸኳይ የዲፕሎማሲያዊ ንግግሮች ለማድረግ ሲባል ቀጣይ ምርመራውን በጊዜያዊነት ማቆም ግድ ብሎ ነበር። በአካባቢው ላይ በተደረገ ሌላ ቅኝት ደግሞ በአደጋው ቦታ አቅራቢያ ከዚህ ቀደም የማይታወቅ ያልተለመደና ሌላ ምስጢራዊነትን ያዘለ ከዚሁ ጋር የተያያዘ ሌላ ስብርባሪ እንደተገኘ ተጠቆመ። ካፒቴን ቤኔት ይህንን አዲሱን ግኝት የሚያጠና የጠላቂዎች ቡድን በድብቅ በመላክ ፎቶግራፍና ፊልሞችን ከመረመሩ በኋላ ትልቁን አውሮፕላን እየሰለለ ሊሆን የሚችል ሌላ በራሪ እንደነበረ ጠቁሟል። በዚህ አዲስ የፎረንሲክ ምርመራ ትንተና መሰረት ከቦርሳ ውስጥ የተገኙት ሜካኒካል መሳሪያዎች ጥሩ ውጤት ያስገኙ ሲሆን ከቀዝቃዛው የዓለም ጦርነት ጋር የተያያዙ ፕሮጀክቶች ኮድና ስም ዝርዝር የያዘ መደበኛ የመረጃ ማከማቻ ክፍል ነበር። የሀገሪቱ ዲፕሎማሲያዊ ንግግር ከተቋጨ በኋላ አውሮፕላኑ በጥንቃቄ ከውቅያኖሱ ወለል በክሬን ወደ ላይ እየተሳበ ሲወጣ በጅራቱ አካባቢ ባለው ድብቅ ክፍል ውስጥ በ biohazard ምልክት የተደረገባቸው የታሸጉ ኮንቴነሮች እንደጫነና በሚስጥራዊነት የተያዙ ቁሳቁሶች እንደነበሩበት ታውቋል። ቀድሞውኑ የተወሳሰበ እንቆቅልሽን ያዘለው ይህ ግኝት በአሜሪካና አካባቢው ላይ ያለውን ታሪካዊ ክስተት ወደ ከፍተኛ ስጋት የቀየረ ሲሆን፣ ኮንቴነሮቹ ከቀዝቃዛው ዓለም ጦርነት ጋር የተያያዙ አደገኛ የባዮሎጂካል መሳሪያ ናሙናዎችን የማጓጓዝ ተልዕኮ አካል ሊሆን እንደሚችል ጠቁመዋል። ካፒቴን ቤኔትና የሳይንሳዊ ቡድኑ መሪው ከከፍተኛ መኮንኖቿ ጋር በመሆን አስቸኳይ በስብሰባ ከተወያዩ በኋላ ልዩ የባዮሃዛርድ ክፍል እቃውን በአስተማማኝ ሁኔታ ለመያዝ ወደ ውስጥ ገቡ። በመጀመሪያ ፍተሻዎች ኮንቴነሮች ገዳይ በሽታ አምጪ ተዋሲያን እንደተሸከሙና የተበላሹ መሆናቸው ሲታወቅ ሌላ ውዝግብ ያስነሳ ሲሆን፣ ይኸውም በጄኔቲክ ምርመራ ውስጥ የመድኃኒትነት ባህሪ እንዳላቸው የሚታወቁትና አሁን የጠፉ የእጽዋት ዝርያ ናሙናዎች በመሆናቸው የዓለም አቀፍ የመድኃኒት ኩባንያዎችና ተመራማሪዎች የዘረመል ብዝሃ ሕይወት ፍላጎት ከፍተኛ በመሆኑ አንድ ዓለም አቀፍ ፋርማሲ ኩባንያ በግኝቱ ላይ የባለቤትነት መብት ይገባናል ሲል ሕጋዊ ውጊያ ጀመረ። በግኝቱ የተሰበሰቡ ፎቶግራፎች ጭነት የተጫነባቸው ምስሎችን የያዙና ብዙ የሚታወቁ ነገር ግን ማረጋገጫ ያልተሰጠባቸው ወታደራዊ ማዕከሎችን የሚያሳዩ ቪዲዮዎችን ያካተቱ ሲሆን፣ ጉዳዩን ፈር ለማስያዝ በተለያዩ ዓለም አቀፍ ባለስልጣኖች የተቀናጀ ጥረት እንደሚያደርግ ተጠቁሟል። ይህ በእንዲህ እንዳለ ዶክተር ኤሚሊ ቼን በአውሮፕላን ውስጥ ተደብቀው የነበሩትን መዝገቦች በተለይ አውሮፕላን አብራሪዎቹንና በአንድ የማይታወቅ ሰው መካከል ትልቅ ጠቀሜታና አደጋ ስላለው ተልዕኮ ሲወያዩ ሰነዶች አጋልጠዋል።
እነዚህ ደብዳቤዎች ቀደም ሲል ከተገኙት ሜካኒካል መሳሪያዎች ጋር ተዳምሮ ተጨማሪ መልእክቶችን ሲተረጉሙ አብራሪው ያለ ፍላጎቱ ተገዶ ሊሆን እንደሚችል በተጨማሪ ሚስጥራዊ ተልዕኮ Eden's Violet የሚል ስያሜ ተሰጥቶት ነበረ። ጭነቱ የ bioengineering የእጽዋት ናሙናዎችን የያዘ በ1960ዎቹ የተከሰተው ዓለም አቀፍ የረሃብ ወረርሽኝ ስጋትን ለመዋጋት ያለመ ፕሮጀክት እንደነበረም ተገምቷል። ይህ ምስጢራዊ አውሮፕላን የዓለም አቀፍ ትኩረትን የሳበና ሀገራት ወደ ቀድሞ ሁኔታ እንዲመለሱ ሊያደርጋቸው የሚችል እንዲሁም ጂኦፖለቲካዊ ቀውሶችን የመፍጠር እድል እንዳለው የተተነበየ ክስተት የያዘውን ከባድ ስራ የምትመራውን ካፒቴን ሳራ ቤኔት ውስብስቡን ችግር ትፈታዋለች ተብሎ እምነት ተጥሎባታል። እያንዳንዱ እርምጃ በጄኔቲክ ናሙናዎች ባለቤትነት ላይ ክርክር ያስነሳ በመሆኑ አንድ ዓለም አቀፍ ሳይንሳዊ ስብሰባ እንዲካሄድ ያስገደደ ሲሆን የመወያያ ርዕሱም የጠፉትን የእጽዋት ናሙናዎች እጣ ፈንታ መወሰን የሚል ነው። ቀጥሎም ስብሰባው ተካሂዶ የመድኃኒት ፍላጎትን በማመጣጠን ረገድ በሕዝብ ጤና ጉዳዮች ላይ የሚሰሩ ከተለያዩ ሀገራት የተውጣጡ የዘረመል ተመራማሪዎች ለጄኔቲክ ጉዳዮች የመረጃ ቋት ለመፍጠር ሀሳብ ካቀረቡ በኋላ አስገራሚ ስምምነት ላይ ደርሰዋል። ውሳኔውም የተገኘውን የጄኔቲክ ናሙና ጥቅማ ጥቅሞችን በዓለም አቀፍ ደረጃ በፍትሐዊነት መካፈል እንዲቻል የሚያደርግና ውጥረቱን ለመፍታት አንድ እርምጃ ወደፊት ያራመደ ነበር። በሌላ በኩል ደግሞ ከአብራሪዎቹ የወጡት ሚስጥራዊ ደብዳቤዎች የተለየ ምርመራ እንዲጀመር ያስገደዱ ሲሆን በምርመራ ውጤት መሰረትም ውቅያኖስ ውስጥ የሰጠመውን ይህን አከራካሪ አውሮፕላን ሲያበሩ ከነበሩት ፓይለቶች አንዱ ከአደጋው በተአምር ተርፎ አዲስ ማንነት በመያዝ አሁን ላይ በደቡብ አሜሪካ እየኖረ መሆኑን በሰጠው ምስክርነት ቃል ይፋ አድርጓል። ይህ ማንነቱንና ያለበትን ትክክለኛ ቦታ ላለማረጋገጥ ደህንነቱ በተጠበቀ የቪዲዮ link አለው ሲል ድምፁን ያሰማው ፓይለት ሚስጥሩን እንዳያወጣ ከመንግስት ከፍተኛ ጫናና ዛቻ ስለደረሰበት ወዶ ሳይሆን ተገዶ መሰደዱንም አክሎ ገልጿል። ተንታኞች ከአሮጌው የሬዲዮ መሳሪያዎች ያገኙትን የመጨረሻውን የተመሰጠረ መልእክት ከፈቱ በኋላ ሌላ አስገራሚና ያልተተገበሩ ነገር ግን ሌሎች ተመሳሳይ ድብቅ እቅዶችንም በዝርዝር ይፋ አድርጓል። ይህ ግኝት ስለ እነዚህ የቀዝቃዛ የዓለም ጦርነት ክስተቶችን የሚያውቁ የወቅቱ የመንግስት ባለስልጣናት ተከታታይ መግለጫዎችን እንዲሰጡ አነሳስቷቸዋል። ይህንን ግኝት የሚከታተለው ቡድን ያገኟቸው መረጃዎችና የአየር ላይ ፎቶግራፎች እውቅናና ክብርን አሰጣቸው። በመጨረሻም ውቅያኖስ ውስጥ የሰጠመው አውሮፕላን ጠቅላላ የበረራው ሰራተኞች ያልተዘመረላቸው ጀግኖች ተብለው የተወደሱ ሲሆን እነሱን ጨምሮ ተሳፋሪዎቹ ለከፈሉት መስዋዕትነት ቤተሰቦቻቸው በተገኙበት እውቅና ለመስጠት የታለመ የመታሰቢያ ስነ ስርዓት ተዘጋጅቶ ለታዳሚዎች የፎቶግራፍ አውደ ርዕይ ተዘጋጅቶ ነበር። የአውሮፕላኑ ሚስጥር ለመፍታት ታትረው በመስራት ወሳኝ ማስረጃ ላገኘው በካፒቴን ቤኔት የሚመራው የባህር ኃይል ሰራተኞች ቡድን አባላት ለገድላቸው ከፍተኛ ምስጋናና እውቅና ተቸሯቸዋል። በቴሌቪዥን በተላለፈው የኮንፈረንሱ ችሎት ላይ ካፒቴን ቤኔት አውሮፕላኑ ውስጥ የተገኘው የሰው ሰራሽ ውህድ ሙሉ በሙሉ ለሕዝብ ይፋ የሆነበትን ሚዛናዊ መረጃ ለማግኘት ጊዜ ወስዳ በሚገባ የመረመረች መሆኑ ተገልጿል። የዩኤስኤ ብሔራዊ ደህንነት ከዚህ በኋላ ቡድናቸው ባደረገው አስደናቂ ግኝቶች ሰፊ አንድምታ ላይ ከተነጋገሩ በኋላ የባህር ኃይል ታሪካዊ ግልጽነት ፕሮጀክት ለማቋቋም ውሳኔ ተላለፈ። ይህም ተነሳሽነት ሌሎች የተረሱ ወይም የተደበቁ ወታደራዊ ስራዎችን ለመግለጽ ያለመ ሲሆን እንዲሁም በሰራዊቱ መካከል ግልጽነትና መተማመን የሚያጎለብት ተጨማሪ ወታደራዊ ፕሮጀክቶችም እንዴት መካሄድ እንዳለባቸው አቅጣጫዎችን የሚያስይዝ እንደሚሆን ተሰምሮበታል። ከስር ባሉት አስተያየት መስጫ ላይ ስለ ባህር ኃይሉ አስደናቂ ግኝት ያሉትን ሀሳብ ያስቀምጡልን። እዚህ ላይ አበቃን። ቸር ቆዩልን።